አንድ ሰው በ survival mode ላይ ሲኖር ወይንም ደግሞ በጭንቀት ዓለም ውስጥ ሲኖር ከአዳኞች ራሱን ለማትረፍ እየሞከረ እንዳለ እንስሳ አድርጋችሁ አስቡት። ኑሮ የሚያመለክተው እሱን ነው። ምንም አይነት ነገርን ተማር ብትሉት ወይንም ደግሞ ራስህን ክፍት አድርገህ ነገሮችን ተቀበል ብትሉት ጊዜው አይደለም ይላችኋል። ታዲያ ከዚህ ሁሉ ሩጫ ምን አለ አርፌ ቁጭ ብል ብሎ ቁጭ ሲልም survival mode ላይ እንዳለ አይምሮ ራሱን ማስታወስ ይጀምራል። እሱ ካለበት ቦታ ተንቀሳቅሶ የማይሄድ ከሆነ የሆነ ችግር መጥቶ እሱን እንደሚውጠው፣ ሌላም ተጨማሪ ጣጣ እየመጣበት እንደሆነ ልብ ሲልና ሲያስተውል ተመልሶ መሮጡን ይቀጥላል። ማለትም ደግሞ አሁንም ለመትረፍ ህይወቱን ለማቆየት ይሮጣል ማለት ነው። ዶክተር ጆ ዲስፔንዛ ይህስ ምንን ያስከትላል ካላችሁ separation በሚባል ወይም መነጣጠል በሚባል ነገር ውስጥ የሚኖር አይነት ሰው ይሆናል። ሁሉም ነገር energy ነው ብለን ካስተማርን ሁሉም ነገር አንድ ነው ማለት ነው። ይህም ማለት ደግሞ survival mode ላይ ላለ ሰው ሁሉም ነገር አንድ አይሆንም። ራሱን በአጠቃላይም ህይወት ከተባለች ነገር እየነጠለ ከሁሉም ነገሮች ጋር ራሱን እየነጠለ ይመጣል። ይህም የሚከሰተው ምን ሲሆን ነው? በሰውነት ውስጥ ያለው cortisol level ከፍ እያለ በመጣ ቁጥርና የጭንቀት ሆርሞኖቹ ለሱ እንደ ሱስ ሲሆኑበት የዛኔ ይህ ሰው survival mode ውስጥ ገባ ይባላል። Survival mode ውስጥ ያለ ሰው ማለት የሚጨነቅ ሰው ማለት ነው። ሰው ለምንድን ነው ጭንቀት የሚያስቸግረውም ካላችሁ unknown ወደሆነ ወይንም ደግሞ እኛ ወደማናውቀው ነገር ውስጥ ከምንገባ ይልቅ አይምሯችን የምናውቀውን ነገር ግን የማይጠቅመንን ወይንም ወደኋላ የሚያስቀረንን ነገር እንድንይዝ ያደርገናል። ምክንያቱም unknown የተባለ ነገር ወይንም አይታወቅም የተባለ ነገር ለአይምሯችን ልክ እንደ danger ወይንም ልክ እንደ አደጋ ነው። ስለዚህ አይምሯችን እኛን እያገዘ ይመስለዋል። ነገር ግን እኛን እያስቆመን ነው። ይህንንም ውሳኔ እንዴት ሊወስን ይችላል ካላችሁ እስከ ዛሬ የሰጠነው memory አለ። እስከ ዛሬ የተፈጠሩትን ነገሮች እንዳለ ወደኋላ መለስ ብሎ አይምሯችን መመልከት ስለሚችል አይ ይሄ ነገር ይቅርብኝ ብሎ በምናውቀው ነገር ግን በሚጎዳን መንገድ ላይ ያቆየናል። ለዚህ ነው የሚጨነቅ ሰው ብዙ ችግሮችን በአንድ ጊዜ ማሰብ የሚችለው። ከአንድ ሰው ወደ ሌላ ችግር፣ ከሌላ ችግር ወደ ቤተሰብ ችግር፣ ይህንን ሁሉ ነገር በአንድ ጊዜ አይምሯችን እያሰበ ማለትም ደግሞ ይህንን ሀሳቦች ስናካሄድ አይምሯችን ኬሚካል ይረጫል። ወደ ስራ ግባ እያልነው ነው። እነዛን ነገሮች መመልከት እንደምንፈልግ ነው የሚያውቀው። ስለዚህ እነዛን ነገሮች ይሰጠናል። ታዲያ አሁን ማንኛውም የተጨነቀ የተባለ ሰው፣ survival mode ውስጥ ያለ ሰው ራሱን ከዛ ሁኔታ ውስጥ ለማውጣት ጥቂት የሚባሉ ነገሮችን ይመለከታል። የመጀመሪያው compete ማድረግ ወይንም ደግሞ መፎካከር ነው። አሁን ካለሁበት ቦታ ለማምለጥ ከፈለግኩ ተፎካክሬ አንደኛ ሆኜ ማለፍ አለብኝ ይላል። እንደ ሁለተኛ መፍትሄ ደግሞ ያስቀመጠው fight ነው ወይንም ደግሞ መፋለም። ይህንን ነገር ከፈለግኩት ለዚህ ነገር እፋለማለሁ የሚል attitude ይይዛል። ሶስተኛ ደግሞ manipulate ወይንም ደግሞ ለማታለል፣ ሰዎችን deceive ለማድረግ በዚህም መንገድ ሊሄድ እችላለሁ ብሎ ያምናል። አራተኛው መንገድ ደግሞ trying harder። ይህ ማለት ደግሞ እስከ ዛሬ ድረስ የሰራሁት ስራ በቂ አይደለም፣ አሁንም ተጨማሪ ስራ ልያዝ፣ በቀን ውስጥ ለ4 ሰዓት ከተኛሁ በቂ ነው፣ ወጥቼ መስራት አለብኝ እያለ ራሱን እስከ መጨረሻው limit ድረስ መግፋት። አምስተኛና የመጨረሻ መፍትሄ ያደረገው ደግሞ hope ና wish ነው፣ ተስፋና ምኞት። እነዚህን ነገሮች በአጠቃላይ እያሰብን የምንሄደው ከነገሮች ተነጥለናል፣ ከሁሉም ሰው ጋር አንድ አይደለንም ብለን ስለምናስብ ነው። አሁን በጠቀስኳቸው መንገዶች ብትሄዱ ህይወታችሁን ልትቀይሩ አትችሉም፣ እዛው ባላችሁበት ቦታ ትቀራላችሁ እያልኩ አይደለም። ብዙዎቻችሁ ህይወታችሁን ልትለውጡ ትችላላችሁ። ነገር ግን እዚህ ጋር scientific የሆነውን ምክንያት እንድንመለከት ስለፈለግኩ ነው። እናንተ matter ናችሁ፣ የምትነኩ የምትዳሰሱ ነገሮች ናችሁ፣ ማለትም ደግሞ physical being። ታዲያ እዚህ physical በሆነ ዓለም ውስጥ የራሳችሁን ህይወት ለመቀየር ስትሞክሩ እንደ መፍትሄ የተጠቀማችሁት የራሳችሁን ሰውነት ወይንም ደግሞ ከ spiritual፣ ከ mental እና ከ physical plane ላይ physical ኧን ብቻ ነው የወሰዳችሁት። Mental የሚባል ነገር የለም፣ spiritual የሚባል ነገር የለም። Physically ብቻ እየጣራችሁ እየሞከራችሁ ነው። ማንኛውም ነገር cause and effect አለው፣ መንስኤና ውጤት ማለት ነው። ስለዚህ እናንተ ውጤታችሁን ለመቀየር እየሞከራችሁ ያላችሁት በሌላ ውጤታችሁ ነው። ይህ ደግሞ በጣም ከባዱና ረዥሙ የሚባለው መንገድ ነው። ምክንያቱም በዚህች ዓለም ውስጥ ታስራችኋል። ይቺ ዓለም ደግሞ በጣም ብዙ ህጎች አሏት። ለምሳሌ time ወይንም ሰዓት የሚባል ነገር አለ። ስለዚህ matter በሚባለው ወይንም ቁስ በሚባለው ነገር ስር ታዛችሁ የምትኖሩ አይነት ሰዎች ትሆናላችሁ ማለት ነው። ምን ካረጋችሁ? Result ን ወይንም ውጤትን በውጤት ለመቀየር ስትሞክሩ። አሁን ወደ መንስኤው እንድትመጡልኝ ነው የፈለግኩት። ምክንያቱም ሁሉንም ነገር መቀየር የምትችሉት እዛ ነጥብ ላይ ነው። አሁን ባላችሁበት ህይወት በጣም ደስተኛ ካልሆናችሁ ወይንም ደግሞ የምትነዱትን መኪና መቀየር ከፈለጋችሁ፣ መኪናም ባይኖራችሁና አዲስ መግዛት ብትፈልጉ፣ ከኪራይ ህይወት ወጥታችሁ የራሳችሁን ቤት መግዛት ብትፈልጉ፣ ቤትና መኪናው ይቅርብኝ ከሀገር ወጣ ብዬ መዝናናትን ብቻ ነው የምፈልገው ብላችሁ የምታስቡ አይነት ሰዎች ከሆናችሁ፣ ይህንን ውጤት ለማምጣት ውጤቴን ማስተካከል አለብኝ ብላችሁ የምታስቡ ከሆነ የባርነት ህይወት ነው የሚኖራችሁ። ምክንያቱም አሁንም ወደ ስራ ስትሄዱ ቤትና መኪና ለመግዛት ነው የምታስቡት። ያንንም ገንዘብ ታጠራቅማላችሁ። ከዛ በኋላ invest ይደረጋል። ብዙ ጊዜ ይወስድባችኋል። ምክንያቱም እዚች ዓለም ውስጥ ጊዜ የሚባል ነገር አለቃ ነው። ከጊዜ በላይ የምትሆኑት እናንተ ከዚህ ከ physical dimension ከፍ ብላችሁ ስትገኙ ነው። ሁልጊዜም ቢሆን የሚጨነቅ ሰው survival mode ላይ ነው የሚኖረው ብያችኋለሁ፣ ለመትረፍ። የዚህ ደግሞ ተቃራኒ የሚባል state of mind አለ፣ living in creation ወይንም ደግሞ በፈጠራ ውስጥ መኖር። በትላንትናው ቪዲዮ ላይ የሰው ልጅ በጭንቀት ህይወት ውስጥ እንዴት ተዘፍቆ እንደሚቀር ተመልክተናል። የጭንቀት ሆርሞናችን እየጨመረ ይመጣል። በተጨማሪም ደግሞ በሽታ የመከላከል አቅማችን እያነሰ ሲመጣ እኛም ለነዛ ሆርሞኖች ተገዢ ሆነን ወይንም ሱሰኛ ሆነን እንቀራለን። በአጭሩ survival mode ላይ መኖር ማለት አይምሯችን ውስጥም ልባችን ውስጥም imbalance መፍጠር ማለት ነው፣ ወይንም ሚዛናዊ ያልሆነ ነገር ይፈጠራል። አሁን ከ survival mode ወደ creation mode ግቡ ስላችሁ ከ known ወደ unknown ግቡ እያልኳችሁ ነው። ከምታውቁት ወደማታውቁት። Survival mode ላይ ምን አለ ካላችሁ የስሜት ህዋሶቻችሁ አሉ። ማየት፣ ማሽተት፣ መንካት፣ መቅመስ፣ በመጨረሻም ደግሞ መስማት። እነዚህ known ይባላሉ ወይንም የሚታወቁ ናቸው። Unknown የሚባሉ ነገሮች ደግሞ የስሜት ህዋሶቻችን ከሚሰጡን መረጃ በላይ የሆኑ ነገሮች ናቸው። ሁሉም ነገር የሚጀምረው ከትኩረት ነው ብያችኋለሁ። ስለዚህ ሰዎች ትኩረታቸውን ከሰውነታቸው ላይ ማንሳት የጀመሩ ቀን፣ ትኩረታቸውን ሌሎች ሰዎች ላይ ከማድረግ የሰበሰቡ ቀን፣ ትኩረታቸውን ቁሳዊ ከሆኑ ነገሮች ሰብስበው የያዙ ቀን፣ የኔ ነው ብለን የምናስባቸው ነገሮች እንዳለ እዚህች ዓለም ውስጥ ያሉ ነገሮች ናቸው። ከምንይዘው ስልክ ጀምሮ እስከምንገዛው መኪና፣ እስከምንኖርበት ቤት፣ በአጠቃላይም ጊዜ የሚባል ነገርን ከአይምሯቸው ባወጡ ሰዓት ትኩረታቸውን ከዚህች ዓለም ከሆኑ ነገሮች ጋር በተጨማሪም ደግሞ ከጊዜ ጋር ካላገናኙ invest የሚያደርጉትን energy እንዳለ ከዚህ physical world ነቅለው አነሱ ማለት ነው። ያንን ሁሉ አቅማቸውን ከምናየውና ከምንዳስሰው ዓለም አውጥተውታል። ታዲያ አሁን በዚህ ሰዓት ሰዎች የራሳቸውን የአይምሮ state እየለወጡ ነው ማለት ነው። ስለዚህ የአይምሯቸው ግንዛቤ ምን ላይ ይሆናል ካላችሁ space ላይ። በዚህ ሰዓት ላይ በሰውነታቸው ውስጥ ያለውን vibration ሁላ ማዳመጥ ይችላሉ። ትኩረታቸውን ቁሳዊ የሆኑ ነገሮች ላይ የሚያደርጉ ሰዎች አሁን ትኩረታቸውን ሙሉ ለሙሉ energy ላይ ሲያደርጉ፣ ማለትም ደግሞ እያንዳንዷን ንዝረት እየሰሙ awareness ኣቸው ወይም ግንዛቤያቸውን በዛው ልክ እየሰፋና በደንብ እያደገ ሲመጣ ይህ የግንዛቤ እድገት ብቻ ማሰብ እንዲያቆሙ ማድረግ ይችላል። ማለትም ደግሞ አንድ ሰው ሳያስብ መቆየት ይችላል። አይምሯችን ማድረግ የሚወደው ነገር ማሰብና analyze ማድረግ ነው። ሁሉንም ነገር መገምገም፣ ይህን እንዴት አየኸው፣ ይሄኛው ሲቀየር ወይ ብዙ አይነት ነገሮችን በአንድ ጊዜ ያስብብናል። ታዲያ ከነዚህ ሀሳቦች ነጥለን የምናወጣው እኛ energy ላይ focus ስናደርግ ነው። ማለትም ደግሞ ምንም ሀሳብ ሳናስብ ዝም ብለን በጽሞና ውስጥ ስንቀመጥ ማለት ነው። የሚጨነቅ ሰው ሲጨነቅ እነዚያ የጭንቀት ሀሳቦች አይምሮን activate ያደርጋሉ ወይንም ደግሞ ያንቀሳቅሳሉ። አይምሮም ኬሚካል መርጨት ይጀምራል ብያችኋለሁ። ምንም አይነት ሀሳብ ስናስብ አይምሯችንን activate እያደረግነው ነው ወይንም እየሰራ ነው። ታዲያ ምንም ሀሳብ ባናስብ እነዚህን የአይምሯችንን circuit ኦች ወይንም ደግሞ የአይምሯችንን message የሚያስተላልፉልንን ገመዶች ያለምንም ስራ ተውናቸው ማለት ነው። ስለዚህ የአይምሯችን wave ዝቅ እያለ ይመጣል። አይምሯችን በዚህ ሰዓት ላይ ምንም ምሰራው ስራ የለም ብሎ ይገነዘባል ማለት ነው። ታዲያ በዚህ ሰዓት ላይ ከ analytical mind ወይንም ደግሞ ከ thinking mind በላይ ይሆናል። የትላንትናው ቪዲዮ ላይ neocortex ማለት thinking mind ነው ብያችኋለሁ። የምናስብበት የአይምሯችን ክፍል ነው። ምንም ነገር ሳናስብ ስንቀር ይህ የአይምሯችን ክፍል suppress እየተደረገ ወይንም እየተጨነቀ ይመጣል። ከተወለድንበት ደቂቃ ጀምሮ አይምሯችን ሲመዘግብ የነበረውን ትውስታ ሁሉንም ነገር እንዳለ እየረሳን እንድንመጣ፣ ከዛ ነገር እንድንወጣ ያደርጋል። የ brain activity ያችን ወይንም አይምሯችን መስራት እያቆመ ሲመጣ ወይንም ደግሞ ዝቅ እያለ ሲሄድ neocortex ኣችን turn off ያደርጋል ወይንም ደግሞ ስራ የለኝም ብሎ ይዘጋል። Neocortex ደግሞ የማሰቢያ የአይምሯችን ክፍል ነው ብያችኋለሁ። እሱ ስራ አልገባም ብሎ turn off ካረገ ምንም የምናስበውም ወይንም የምናመዛዝነውም ነገር አይኖርም። ስለዚህ ከ neocortex ውጭ ያሉ የአይምሯችን ክፍሎች በ partition እንደተከፋፈለ አንድ ክፍል ሆነው ሲያገለግሉን የነበሩት አሁን ላይ በአንድነት ወይንም ደግሞ በጥምር እኛን ማገልገል ይጀምራሉ። እስከ ዛሬ ድረስ neocortex ወይንም ደግሞ የምናስብበት አይምሮ dominate አድርጎ የበላይ ሆኖ ሲያስተዳድር ነበር። አሁን እሱን turn off ስላደረግነው ብቻ እነዚህ እንዳለ አንድ ላይ መስራት ይጀምራሉ። ኒውሮኖች እየተገናኙ unite እያደረጉ ወይንም አንድ እየሆኑ ይመጣሉ። የተጨነቃችሁ ጊዜ አይምሯችሁ የተከፋፈለ ብዙ part ያለበት ቦታ እንደነበረው ሁሉ አሁን እናንተ neocortex ኣችሁን ስትዘጉ ደግሞ እነዚህ የተከፋፈሉት እንዳለ አንድ ላይ የሆኑ organized የሆነ unit እየተመሰረተ ይመጣል። ይህ ሰው ግን የበፊት አይምሮ እንደዚህ አልነበረም። በጭንቀት ዓለም ውስጥ ይኖር ስለነበረ ይህ ጭንቀት አንድ የፈጠረበት በሽታ አለ። ጉሮሮ አካባቢ የሚፈጠር በሽታ ነው። Graves disease ይባላል። በ medical ስሙ myasthenia gravis። የዚህ በሽታም side effect ምንድን ነው ካላችሁ energy ከመምጠትም በተጨማሪ double vision ይኖረዋል። አንድ ነገር አንድ ሆኖ አይደለም appear የሚያደርገው። ያ ነገር ብዥ ይልብንና ሁለት ሶስት ይመስለናል። አሁን ታዲያ በዚህ በሽታ የተጠቃ የተጨነቀ ሰው ነው እንበል። ይህ ሰው ህይወቱን ለማስተካከል እየሞከረ creation mode ላይ ሊገባ እያሰበ ነው። ስለዚህ በዚህ ሰዓት ላይ አንድ ነገር እየተገነዘበ ይመጣል። ይህንን ሁሉ ነገር አስቤ፣ ይህንን ሁሉ ጭንቀት ራሴ ላይ አምጥቼ፣ ይህንን በሽታ ራሴ ላይ ከጣልኩ፣ ትዳሬም በዚህ ምክንያት ከተበተነ፣ financial ህይወቴም እንደምፈልገው ካልሆነ።
ከዚህ በኋላ ደግሞ ለማሻሻል ምን ማድረግ እንዳለብኝ አውቃለሁ ይላል። የበፊት ታሪኩን ከማሰብ ይልቅ፣ በተፈጠሩ ነገሮች ላይ ከመጨነቅ ይልቅ የወደፊት ህይወቱ ምን ያህል ብሩህ እንደሆነ እያሰበ እሱ ላይ ብቻ stick እያደረገ ይሄዳል። በዚህ ግንዛቤ ውስጥም ያንን stress hormone እያስወገደች ወይንም እያስወገደ ይመጣል። በዚህ ሰዓት ላይ balance የሚባል ነገር ይፈጠራል፣ ወይንም ደግሞ ሚዛናዊነት በሰውነት ውስጥ ወይንም በሰውነቷ ውስጥ ይፈጠራል። ቅድም ያልኳችሁ double vision የሚባል ነገር አይኖርም። አንድን ነገር ስትመለከት ወይንም ሲመለከት ልክ ማንኛውም ጤነኛ ሰው እንደሚመለከተው አይነት ምስል ነው የሚያየው። የታይሮይድ ሆርሞኖቹም በየቦታቸው ይመለሳሉ። ማለትም ደግሞ body የሚባለው ወይንም ሰውነት የሚባለው ነገር በትክክለኛው መንገድ መስራት ይጀምራል። ልባችሁን ክፍት አድርጋችሁ ራሳችሁን ጥሩ ለሚባሉ ማለትም ደግሞ elevated ለሚባሉ emotion ኖች ተጋላጭ ማድረግ አለባችሁ። ለፍቅር፣ ለምስጋና፣ ለደስታ፣ ለበጎነት፣ ለቅንነት እነዚህ ስሜቶች በእናንተ ውስጥ እየተመላለሱ በሄዳችሁ ቁጥር በ stress ምክንያት ወይም በጭንቀት ምክንያት የመጣባችሁን ኬሚካሎች እንዳለ እየመለሳችሁ አዲስ ኬሚካል በአይምሯችሁ ውስጥ እንዲረጭ እያደረጋችሁ ነው። Survival mode ማለት ምን ማለት እንደሆነ እንድታውቁ ፈልጋለሁ። እንስሳ መሆን ማለት ነው። አንድ ሰው በጭንቀት ዓለም ውስጥ ኖረ ማለት ልክ እንደ እንስሳ እያሰበ ነው። እናንተ ጫካ ውስጥ ካሉ እንስሳዎች በምንም የሚለያችሁ ነገር አይኖርም። መንስኤና ውጤት የሚባለውን ነገር ትረሱትና ውጤትን በውጤት ለመለወጥ ትሞክራላችሁ። Reality ን በ reality አትቀይሩትም። አሁን ታዲያ ወደ creation ስንገባ፣ ህይወታችንንም እየፈጠርነው እያስተካከልነው ስንሄድ ፈጣሪ ሆንን ማለት ነው። ይህንን creation state የሚባለውን ነገር divinity ብላችሁ አስቡት፣ መለኮታዊነት። በዚህ state ውስጥ ስትሆኑ አይምሯችሁና ሰውነታችሁ ወደ homeostasis ይመለሳል። Homeostasis ማለት ሰውነታችሁ ራሱን balance ውስጥ የሚያስቀምጥበት ወይንም ደግሞ ሚዛናዊ በሆነ ቦታ ላይ የሚያደርግበት ሁኔታ ነው። ለሰውነታችሁ ትክክለኛ የሚባለው የስኳር መጠን ይኖራል፣ የውሃ መጠን፣ temperature ወይንም ሙቀት እናንተን ጤናማ የሚባለው position ላይ ያስቀምጣችኋል። አይምሯችሁና ሰውነታችሁ እየተጠገኑ በመጡ ቁጥር ማለትም ደግሞ እየተስተካከሉ በመጡ ቁጥር ትክክለኛ የሚባሉት ስሜቶች እናንተ ልብ ውስጥ መቀመጥ ይጀምራሉ። ቅድም elevated emotions ያልኳቸው ማለት ነው። ለምሳሌ እንደ ፍቅር፣ knowingness ወይንም ሁሉን ማወቅ፣ በተጨማሪም gratitude ምስጋና፣ joy ደስታ። እዚህ state ውስጥ እየተቀመጥን በሄድን ቁጥር selfish የነበርነው ወይንም ስለ ራሳችን ብቻ ስናስብ የነበርነው ሰዎች selfless እንሆናለን። ራሳችንን የጣልን ወይንም ደግሞ የረሳን፣ ትኩረታችንን የኔ ከምንለው ነገር እያራቅን እንመጣለን። ሰውነታችንን እንኳን ሰውነቴ ብለን ነው የምንጠራው። ማለትም ደግሞ እኔነትን እየጨመርን ነው። ንብረታችሁም ንብረቴ ብላችሁ ነው የምትሉት። ማንኛውም የኔ የምትሉትን ነገር ከአይምሯችሁ እያወጣችሁ የኔ ሰዎች ከምትሏቸውም ነገሮች ላይ ትኩረታችሁን እያነሳችሁ በአጠቃላይም ጊዜ ከሚባል ነገር ሀሳባችሁን ታነሱትና energy ላይ ቁጭ ታደርጉታላችሁ። ቅድም survival mode ላይ የሚኖር ሰው በመነጠል ውስጥ ወይም በ separation ዓለም ውስጥ ነው የሚኖረው አላልኳችሁም? አሁን እናንተ ግን አንድ እንደሆናችሁ እያስተዋላችሁ የምትመጡ ሰዎች ትሆናላችሁ። ምክንያቱም ያ ሁሉ ትኩረት ማለትም ያ ሁሉ energy ወደ እናንተ ይመጣል ማለት ነው። ትኩረት ዞሮ ዞሮ energy ነው። ትኩረታችሁን የጣላችሁበት ነገር ጉልበታችሁ ወይንም energy ያችሁ የሚቆይበት ነገር ነው። ስለዚህ ትኩረታችሁንና ጉልበታችሁን ሰብስባችሁ የያዛችሁ ከሆናችሁ ያ energy ወደ creation ይገባል። የሚሰማችሁ ስሜት ከሰውነታችሁም በላይ ይሆናል ማለት ነው። ይህ ማለት ሰው ወይንም እንስሳዊ ከሆነው ባህሪያችን አልፈን መለኮታዊነትን ተላብሰን የምንሄድ ሰዎች እንሆናለን። Living in creation ማለት እሱ ነው። እኛ የተገናኘነው ትልቅ ከሚባል source ጋር ነው። ፈጣሪ፣ consciousness ወይንም ደግሞ infinite ብላችሁ አስቡት። የዛኔ imagine የምናረጋቸው ወይንም የምናልማቸው ነገሮች እንዳለ በስሜት ሕዋሶቻችን የሚገደቡ ነገሮች አይደሉም። ከዛም በላይ የሆኑ ነገሮች ናቸው። በፊት ውጤትን በውጤት ለመቀየር እየታገልን የነበርን ሰዎች አሁን ዞር ብለን ውጤትን በውጤት ከመቀየር ይልቅ ውጤታችንን የሚቀይርልንን መንስኤው ላይ ትኩረት ማድረግ እንጀምራለን። በፊት ሊሆኑ ይችላሉ ብለን የምናስባቸው possibility ዎች ወይንም ደግሞ የሚሆኑበት መንገዶች አሉ። አሁን ግን infinite ይሆናል። እስከ ዛሬ አይታችሁ ያላወቃችሁት መንገድ እንዳለ ለእናንተ ግልጽ ነው። አይምሯችሁና ልባችሁም አንድ ላይ መስራት ይጀምራል። ሁለቱ ከተጣመሩ በቃ deadly combo በሉት። ምንም ነገር የማይበግራችሁ ትሆናላችሁ። ከዚህ በኋላ ጀብዳችሁ ምንድን ነው የሚሆነው? Adventure ኣችሁ ምንድን ነው የሚሆነው ካላችሁ unknown ውስጥ መዋኘት ነው። እዚህ የማታውቁት ዓለም ውስጥ ትሄዳላችሁ፣ ትቀጥላላችሁ። ጉዟችሁ፣ discovery ያችሁ ወይንም ግኝታችሁ የሚሆነው እዚህ ውስጥ ነው። ዶክተር ጆ ዲስፔንዛ ለምንድን ነው ይህ ጠቃሚ የሆነው ብላችሁም ከጠየቃችሁኝ በህይወታችን ውስጥ የሆነ ነገርን ለመፍጠር የምንሞክር ከሆነ ለማናውቀው ዓለም መራብ አለብን። ግኝቶችን እዛ ውስጥ ታገኛላችሁ ያልኩትም ለዚህ ነው። እዛ ውስጥ ነው በቃ እንዳለ ጉዟችሁ የሚሆነው። ታዋቂው neuroscientist ዶክተር ጆ ዲስፔንዛ ይህንን በጣም አስገራሚ የተባለውን lecture በዚህ መልኩ አቅርቦልናል። የበለጠ ስለዚህ ማወቅ እፈልጋለሁ፣ መማር እፈልጋለሁ የምትሉ ይህንን ትምህርት Amazon Prime ላይ ታገኙታላችሁ። ምን ያህል እንደሚያስከፍሉ አላውቅም። ነገር ግን ነፃ ከሆነውና ከተለቀቀው information ላይ በዚህ መልኩ ላቀርብላችሁ ችያለሁ። ቀሪውን ግን በራሳችሁ ተመልክታችሁ መወሰን ትችላላችሁ። የመጀመሪያውን ክፍል ያላያችሁ ሰዎች የትላንትናውን ቪዲዮ ተመልከቱ። የዛሬው ቪዲዮ የዛ ቀጣይ ስለሆነ በደንብ ነገሮችን የበለጠ ትረዳላችሁ። ስለዚህ comment section ላይ የትላንትናውን ቪዲዮ pin አረግላችኋለሁ። እስከ መጨረሻው ስለተመለከታችሁ አመሰግናለሁ። ቻው።